ሰላም ጤና ይስጥልን የአንድ አፍታ ተከታታዮች፣ የሰዓቱን መረጃዎች ይዘናል። በቅድሚያም አበይት ነጥቦቹን እንንገራችሁ። ከሰሞኑ ህወሓትን ለማነጋገር ወደ መቀሌ የሄዱት የአውሮፓ ህብረት ልዩ መልእክተኛ ህወሓት ለመደራደር ፍላጎት የለውም ሲሉ አንድ አነጋጋሪ መልእክትን አጋርተዋል። በዝርዝር ይዘኗል። በሌላኛው ዜናችን ለህወሓት በሚሊዮን የሚቆጠር ብር ለማሻገር ሲሞክር የነበረው የውጭ ሀገር ዜጋ በቁጥጥር ስር ውሏል። ይህንንም እንነግራችኋለን። አልሸባብ ከሰሞኑ በተካሄደው ኦፕሬሽን በርካታ ተዋጊዎቹን ማጣቱን የሱማሌ ክልል አስታውቋል። ይህንንም በስፋት ይዘኗል። ካርቱምና አስመራ ቁርሾ ውስጥ ገብተዋል። ሁለቱን ሀገራት ምን ቁርሾ ውስጥ ከተታቸው የሚለውም ከባህር ማዶ በዘገባችን ተካቷል። አብራችሁን ቆዩ። ዲፕሎማቷ ቁርጡን ተናግረዋል። ህወሓትም አይደራደርም ብለዋል። በአዲስ አበባ ከፌዴራል መንግስት ጋር እንዲሁም ወደ መቀሌ ተጉዘው ክልሉን እያስተዳደረ ካለው ህወሓት ጋር ከሰሞኑ የተወያዩት የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ የሆኑት አኔታ ዌበር ህወሓት የመደራደር ፍላጎቱ የሚጠበቀውን ያህል አለመሆኑን ተናግሯል። ዲፕሎማቷ ከጀርመን ሬዲዮ ጣቢያ ጋር በትናንት ምሽት ባደረጉት ቃለ ምልልስ በፌዴራል መንግስቱና በህወሓት መካከል ይደረጋል ተብሎ ለሚጠበቀው የሰላም ድርድር የመተማመን መጥፋት እንቅፋት መሆኑን አበክረው ተናግረዋል። የአውሮፓዋ ልዩ ልዑክ አኔታ ዌበር ነገሩን ሲያብራሩ ለሰላም ድርድሩ ዋነኛ መሰናክል የእምነት እጦት ነው ብዬ አስባለሁ። አንዱ ከሌላው ጋር በቅን ልቦና እየተደራደሩ ለመሆናቸው የበለጠ መተማመኛ እንደሚፈልጉ ሁለቱም ግልጽ አድርጓል። ሁለቱ ወገኖች ዝግጅታቸውን ከማሳወቅ ባሻገር ወደ ድርድሩ እንዲመጡ የሚያስፈልገውን መተማመን በአፍሪካ ህብረት የአፍሪካ ቀንድ ልዩ ልዑክ ኦሉሴጉን ኦባሳንጆ ያጠናክራሉ ብዬ ተስፋ አደርጋለሁም ብለዋል። ከዚህ በተጨማሪ የፌዴራል መንግስት ተጨማሪ ቅድመ ሁኔታዎች እንደሌሉት አረጋግጧል። ከመንግስት በኩል የተቋረጡ መሰረታዊ አገልግሎቶችን መልሶ ለማስጀመር ምልክት ከሰጠ ወይም ካስጀመረ ህወሓት በጠረጴዛ ዙሪያ ለመደራደር ዝግጁ መሆኑን በመቀሌ ጉብኝታችን ተረድቻለሁ ሲሉም ተናግሯል። የተቋረጡ መሰረታዊ አገልግሎቶችን በተመለከተ በጥቂት ቀናት ውስጥ ስራ ይጀምራሉ የሚል ተስፋ ስለመኖሩ የተጠየቁት ዌበር እኛ አሁን እጅግ በቅርቡ ተግባራዊ ይሆናል ብለን ተስፋ እናደርጋለን። መሰረታዊ አገልግሎቶች ስራ መጀመራቸውን እየተጠባበቅን ነው። በዚህ ረገድ ከአዲስ አበባም ሆነ ከመቀሌ የተቀየረ ነገር ካለ አልሰማውም። ነገር ግን ይህ በማንኛውም ቀን ተግባራዊ ይሆናል ብዬ እጅግ ተስፋ አደርጋለሁ ሲሉም መልሷል። ትናንት የጠቅላይ ሚኒስትር ዶክተር አብይ አህመድ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን የዓለም አቀፉ ማህበረሰብ መልእክተኞችና አምባሳደሮች የመቀሌ ቆይታን በተመለከተ ጉዳዩን የያዙበት መንገድ በመንግስት ላይ ቅሬታ እንደፈጠረበት መግለጻቸው ይታወሳል። አምባሳደሩ ልዩ መልእክተኞቹና አምባሳደሮቹ ለሰላም ንግግር ጥረት ማድረግ ሲገባቸው በሌላ ወገን የተቀመጠ ቅድመ ሁኔታ ማሟላት ላይ ተጠምደዋልም ነበር ያሉት። ሬድዋን ተቋርጠው የሚገኙ መሰረታዊ አገልግሎቶችን በተመለከተ የመንግስት አቋም ግልጽ ነው። አገልግሎት ማስጀመር የሚቻልባቸው ሁኔታን መፍጠርና የሰላም ንግግር መጀመር ቀዳሚ መሆን አለበት ሲሉም መናገራቸው ይታወሳል። የህወሓቱ ሰላይ ከነ ሚሊዮን ብሩ መያዙ ተነግሯል። በሌላ በኩል ህወሓት ይህንን ሰው ጀግና ብሎም ጠርቶታል። በህገወጥ መንገድ ከአዲስ አበባ ወደ ትግራይ ክልል ሊገባ የነበረ ከ1.2 ሚሊዮን ብር በላይ በአፋር ክልል ሰመራ ከተማ የውጭ ሀገር ዜግነት ያለው ተጠርጣሪ ጋር በቁጥጥር ስር መዋሉን የኢትዮጵያ ፌዴራል ፖሊስ አስታውቋል። ተጠርጣሪው ገንዘቡን በኢንቨስትመንት ሽፋን ወደ ትግራይ ክልል መቀሌ ለማስገባት ቶዮታ በተለምዶ ዶልፊን ተብሎ በሚጠራ ተሽከርካሪ በኋላ ፍሬቻና በተለያዩ የመኪናው አካል ክፍሎች ደብቆ ሲንቀሳቀስ በቁጥጥር ስር ሊውልም ችሏል። በፖሊስ የመጀመሪያ ደረጃ ምርመራ ለማወቅ እንደተቻለው የተያዘው ገንዘብ ለህወሓት ሊሰጥ እንደነበረም ታውቋል። ከ3 ቀናት በፊት እንዲሁ ወደ መቀሌ በመጓጓዝ ላይ የነበረ የሰብአዊ እርዳታ የተሸሸገ ከ2 ሚሊዮን ብር በላይ ጥሬ ገንዘብ በቁጥጥር ስር መዋሉ ተሰምቷል። በሰመራ ጉምሩክ ጽሕፈት ቤት ሰርዶ መቆጣጠሪያ ጣቢያ በተደረገ ፍተሻ የሰብአዊ እርዳታ ጭኖ ወደ መቀሌ በመጓጓዝ ላይ በነበረ ተሽከርካሪ በህገወጥ መንገድ ሲዘዋወር የተገኘ 2,280,640 ብር በቁጥጥር ስር ውሏል። በቁጥጥር ስር የዋለው ገንዘብ በተሽከርካሪው ጋቢና ውስጥ ሆን ተብሎ በተሰራ ስውር ቦታ ውስጥ መሆኑም ተጠቁሟል። በዚህ ስፍራ በዚህ ሳምንት ብቻ በተመሳሳይ መንገድ በህገወጥ መንገድ ሲዘዋወር በቁጥጥር ስር የዋለው የጥሬ ገንዘብ መጠን 11,102,970 ብር መድረሱንም ለማወቅ የተቻለ ሲሆን በድርጊቱ የተሳተፉ ተጠርጣሪ ግለሰቦች በቁጥጥር ስር ውለው ምርመራ እየተካሄደባቸው መሆኑን የሰመራ ጉምሩክ ቅርንጫፍ ጽሕፈት ቤት አሳውቋል። ያን ያህል ገንዘብ ይዞ መቀሌ ሊገባ የነበረው የባህር ማዶ ሰላይንም ህወሓት በማመስገን ድርጅቱ የላከውን ሰላይ መሆኑን በግልጽ አምኗል። ከብዙዎቹ የብልጽግና ደጋፊዎች ይልቅ አንድ የውጭ ዜጋ የትግራይ ህዝብ ህመምን ተረድቶ ከዚህም ከዛም ተሰባስባ ወደ ቤተሰብ የተላከችውን 1.2 ሚሊዮን ብር ወደ ትግራይ ህዝብ ለማድረግ የወሰደው ከባድ ኃላፊነት እጅጉን ሊያስመሰግነው የሚገባ ነው ብሎ ያመሰገነው ህወሓት ወንጀለኛውን ሰላይ ሰብአዊነት የሚሰማው ጀግና ሲልም አሞካሽቶታል። 24 የአልሸባብ አመራሮችን ጨምሮ ከ800 በላይ የቡድኑ ተዋጊዎች መደምሰሳቸው ተሰማ። የጸጥታ ኃይሉ በወሰደው እርምጃ እስካሁን ባለው ሂደት 24 የአልሸባብ አመራሮችን ጨምሮ ከ800 በላይ የሽብር ቡድኑ ተዋጊዎች መደምሰሳቸውን ጊዜያዊ የጸጥታ ኮማንድ ፖስት አስታውቋል። የመከላከያ ኃይል ስምሪት ኃላፊ የጊዜያዊ ኮማንድ ፖስቱ አስተባባሪ ሜጀር ጄኔራል ተስፋዬ አያሌውና የሶማሌ ክልል ልዩ ኃይል አዛዥ ኮሚሽነር ጄኔራል መሐመድ እንደተናገሩት የአልሸባብ የሽብር ቡድን ከሐምሌ 14 ቀን 2014 ዓ.ም ጀምሮ ወደ ኢትዮጵያ ሰርጎ ለመግባት ያደረገው ሙከራ በመከላከያ ሰራዊትና በሶማሌ ልዩ ኃይል ከባድ ምት ሙሉ በሙሉ ከሽፏል። አልሸባብ ታጥቋቸው የነበሩ ድሽቃን ጨምሮ በርካታ የቡድንና የነፍስ ወከፍ መሳሪያዎችም መማረካቸው ታውቋል። ሜጀር ጄኔራል ተስፋዬ እንዳሉት ኢትዮጵያን ለማተራመስ የሚሹ የውጭ ጠላቶች የውስጥ ባንዳዎችን በመቅጠር ከፍተኛ ጥረት ሲያደርጉ ቆይቷል። ስለ ዘመቻው የተናገሩት የኢትዮጵያ ሶማሌ ክልል ርዕሰ መስተዳደር ሙስጠፌ ኡመር የኢትዮጵያን ድንበር በፍጹም እንደማይደፈር የማረጋገጥ ተግባር በመካሄድ ላይም ነው ብለዋል። ኢትዮጵያና ሶማሌ በሚዋሰኑባቸው አካባቢዎች የተወሰነ ኃይሉን በ16 ተሽከርካሪዎች በመጫንና የተወሰነውን ደግሞ ጨለማን ተገን አድርጎ በእግር ወደ ኢትዮጵያ ሰርጎ በማስገባት ጥቃት ለመፈጸም የሞከረው አልሸባብ የመከላከያ ሰራዊቱ ከሶማሌ ክልል ልዩ ኃይል ጋር በመቀናጀት በወሰደው እርምጃ የሽብር ተዋጊዎቹ ሙሉ ለሙሉ ተደምስሷል። ከእግረኞቹ የኢትዮጵያ ወታደሮች በተጨማሪ የኢፌዴሪ አየር ኃይል የተመረጡ ኢላማዎችን ነጥሎ በመምታት አልሸባብን ለረጅም ጊዜ እጠቀምበታለሁ ብሎ ያዘጋጀውን የሎጂስቲክና ጦር መሳሪያ ክምችት ማውደሙም ተዘግቧል። ሱዳን ወደ ኤርትራ ሊሄዱ የነበሩ አመራሮቿን ከለከለች። ሱዳን የከለከለቻቸው በአገሪቱ ምስራቃዊ ግዛት የሚኖሩ አመራሮችና የጎሳ መሪዎች ሲሆኑ ስለ ጉዞ የማቀው ነገር የለምም ብላለች። ልዑኩ በኢሳያስ አፈወርቂ ጋባዥነት ወደ አስመራ የተጠራ ሲሆን በአካባቢው ስላለው የጸጥታ ችግር ለማወያየት በማሰብም እንደሆነ ተነግሯል። ሆኖም የኤርትራ መንግስት የጁባ የሰላም ስምምነት ፈራሚ የሆኑ የምስራቅ ሱዳን ኃይሎችን በዚህ ውይይት አለመጋበዙም አነጋግሯል። በኤርትራና በሱዳን ድንበር በምትገኘው የአላፍ ከተማ የሚገኙ የጸጥታ ኃይሎች መንገደኞቹ ድንበር ተሻግረው ወደ ኤርትራ እንዲገቡ ከመንግስት ትዕዛዝ አልተሰጠንም ያሉ ሲሆን በተጨማሪም በያዙት ፓስፖርት ላይ ህጋዊ ቪዛ የላቸውም ሲሉ ተናግሯል። ይሁን እንጂ ተጓዦቹ እንደሚሄዱ በካርቱም የኤርትራ አምባሳደር ስለማሳወቃቸው ተነግሯል። በኢሳያስ አፈወርቂ መንግስት ግብዣ ከተደረገላቸው መካከልም የቀድሞ የምስራቅ ሱዳን አካባቢ ተቃውሞን የሚመሩት አልአሚን ታሪቅን ጀምሮ በርካታ የቀድሞ ባለስልጣናት ይገኙበታል። ይህም ጉዳይ በሱዳንና በኤርትራ መንግስት በኩል ያለውን ግንኙነት የበለጠ እንዳያሻክረው ተሰግቷል። ከዚህ ቀደም የኤርትራ መንግስት ሱዳን የህወሓት ታጣቂዎችን እንዳታሰለጥንና እንዳታስገባ በተጨማሪም በሁለቱ ሀገራት ድንበር አካባቢ ያለውን የጸጥታ ችግር ለመፍታት ዝግጁነታቸውን እንዲያረጋግጡ መነጋገራቸውም ይታወሳል። ይሁን እንጂ አሁን ላይ ኤርትራ እነዚህን ግለሰቦች መጥራቷ ግንኙነታቸውን ሊያሻክረው እንደሚችል እየተነገረ ነው። የአንድ አፍታ ቤተሰቦች ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። ጤና ይስጥልን።